ሮሃ ባንድ። የዘመናዊ ባንድ በሀገራችን ጅማሬው በ19ኛው ክፍለ ዘመን በተለያዩ ምክንያቶች ከመጡት የነሐስ ስሪት መሳሪያዎች ጋር ይያያዛል። እነዚህ መሳሪያዎች ወደ ሀገራችን ከገቡ በኋላ በተለያየ መልኩ የተለያዩ የሙዚቃ ቡድኖች በተለይም የፍርፍን ማርሽ ባንድን በማዘጋጀት የሙዚቃ ቡድኖችን ለማቋቋም ተችሏል። በመጀመሪያው የ20ኛው ክፍለ ዘመን አጋማሽ ላይ የተቋቋሙት የጦር ሰራዊት የሙዚቃ ክፍሎችም ለዘመናዊ ባንድ አጀማመር ብዙ አስተዋጽኦ አበርክተዋል። የክቡር ዘበኛ ኦርኬስትራም በተቋም ደረጃ የመጀመሪያው የኢትዮጵያ ዘመናዊ ባንድ ሆኖ ለረዥም ጊዜያት አገልግሏል። ኦርኬስትራውም ሲመሰረት ባህላዊ የሆኑት በተለያዩ ድምፃውያን የሚዜሙ የሀገራችንን ዜማዎች በማጀብ ዝግጅቱን ለሕዝብ ማቅረብ ዓላማው ነበር። ከነዚህም በመቀጠል የነ ፖሊስ ኦርኬስትራና የብሔራዊ ቲያትር ኦርኬስትራ የመሳሰሉት በኢትዮጵያ የዘመናዊ ባንድ ጅማሮ ላይ የጎላ አስተዋጽኦ አበርክተዋል። ከዚያም በመቀጠል ነው እንግዲህ ባንዶች ከመንግሥት ይዞታ ወጥተው ወደ ግል ባንድነት የተለወጡት። ለዚህም ምክንያት የነበረው ዝግጅታቸውን ከአዳራሾችና ከቲያትር ቤቶች መድረኮች ሌላ በተለያዩ የምሽት ክለቦች ማቅረብ ዲሲፕሊኑ ስለማይፈቅድላቸው ነበር በግል ተደራጅተው ስራውን የጀመሩት። ለዚህም በ1960 ዓ.ም አካባቢ የተመሰረተው የራስ ባንድ ሁነኛ ተጠቃሽ የግል ባንድ ነው። በጊዜው ራስ ባንድ የታወቁት ድምፃውያን የነ ባህታ ገብረአብ ተፈሪ፣ ግርማ በየነ፣ ሰይፈ ዮሐንስና የሌሎችም ድምፃውያን ስራዎች ይሰሩ ነበር። ከራስ ባንድ በመቀጠል እነ ዳህላክ፣ ዋልያስ፣ ሸበሌ፣ አይቤክስ ባንዶች ተመሰረቱ። እነዚህ ባንዶች በአብዛኛው በጊዜው ወደ ሀገራችን መጥቶ ዝግጅቱን ያቀርብ በነበረው በኬንያው አሻንቱ ባንድ እንደተነቃቁ ይነገራል። በጊዜው በዓለም ሙዚቃ ውስጥ ታዋቂ የነበሩትን እንደነ ሳም ኩክና ጀምስ ብራውን የመሳሰሉትን ስራዎች ያቀርቡ ነበር።
Like crazy music, you don't like rock and band. You just wanna go to the movie show, see that I hold hands, you were so square. Baby, I don't care.
ቀድሞ በነበሩት የመንግስት ኦርኬስትራዎችና በግል ባንዶች መካከል ያለው ልዩነት ኦርኬስትራዎቹ በብዛት የትንፋሽ መሳሪያዎችን በተለይም የነሐስ ስሪትን ያቀፉ ሲሆን፣ የግል ባንዶች ግን የትንፋሽ መሳሪያዎች ቁጥርን በመቀነስ ወደ ኤሌክትሮኒክስ መሳሪያዎች በማመዘን የምት መሳሪያዎች ላይ በብዛት የተደገፉ ነበሩ። እንግዲህ ከነዚህ በኋላ ነው ሮሃ ባንድ እንደ አውሮፓውያኑ አቆጣጠር በ1980 የተመሰረተው። በእኛ ወደ 1972 እና 73 ዓመተ ምህረት ገደማ ማለት ነው። ባንዱ ሲመሰረት ስድስት ሙዚቀኞችን ያቀፈ ሲሆን እነርሱም ዳዊት ይፍሩ፣ ጆቫኒ ሪኮ፣ ሰላም ስዩም፣ ፈቀደ አምደ ጽዮን፣ ዮናስ ደግፌ እንዲሁም ተክላይ ተስፋዝጊ ናቸው። ከጊዜ በኋላም ኤልያስ በቀለና ያሬድ ተፈራም ሮሃ ባንድን ተቀላቅለው ከባንዱ ጋር አብረው ተጫውተዋል። እነዚህ ሙዚቀኞች ሮሃ ባንድን ከማቋቋማቸው በፊት አብዛኛዎቹ ቀድሞ በሌላ ባንድ ውስጥ በተለይም በዳህላክና አይቤክስ ባንድ ውስጥ በመስራት ልምድ አካብተዋል።
ሮሃ ባንድ በቋሚነት ለረዥም ጊዜ ዝግጅታቸውን ያቀርቡ የነበረው በሂልተን ሆቴል ውስጥ ነበር። እንደ ሮሃ ባንድ ከብዙ ድምፃውያን ጋር ለመስራትም ሆነ ብዙ ቅጂዎች ለማድረግ የቻለ ባንድ በሀገራችን ማግኘት ያስቸግራል። በጊዜው ታዋቂ የነበሩት ድምፃውያን በሙሉ ያልታወቁትንም ጨምሮ ከሮሃ ባንድ ጋር አብረው ተጫውተዋል። ከእነዚህም ለመጥቀስ ያህል ጥላሁን ገሰሰ፣ መሐሙድ አህመድ፣ ንዋይ ደበበ፣ ሂሩት በቀለ፣ ሐመልማል አባተ፣ ሙሉቀን መለሰ፣ ኩኩ ሰብስቤ እና ብዙ ሌሎችም የሚጠቀሱ ናቸው። የሙዚቃ ቅጂዎችንም በማሳተም ከ250 በላይ አልበሞችን ለሙዚቃው ለአፍቃሪው አበርክቷል።
ለየብቻ አይመችም ነው የጋራ ያዥ አንቺ የቅሬታ የተረዳ አጎል ፍቅር ወዲያ ይቅር ፍቅር ሲፈስ ይቀዘቅዛል ያጋልጣል ለነዘ
በጺም አቆራረጣቸው ተመሳሳይ የሆኑት የሮሃ ባንድ አባላት በኢትዮጵያ ሙዚቃ ላይ ከፈጠሩት ተጽዕኖ በተጨማሪ በአጠቃላይ በሙያ ስነ ምግባራቸው የተመሰገኑ ነበሩ። ለሙዚቀኞች በባህሪም ደረጃ ምሳሌ መሆን የሚችሉ ናቸው።
ሳብ ሳብ አርጊኝ፣ ሳብ ሳብ አርጊኝ፣ የአገርሽ ልጅ ነኝ። ሳብ ሳብ አርጊኝ፣ ሳብ ሳብ አርጊኝ፣ የአገርሽ ልጅ ነኝ።
ሙዚቀኛ በጥቅሉ ከጫትና ከተለያዩ እጾች የጸዳ ሆኖ ሙያውን እያከበረ መስራት እንደሚችል መለኪያ ያስቀመጡ አርቲስቶችም ናቸው። የባንዱ አባላትም ቢሆኑ በጊዜው ስለነበራቸው ሁኔታ ሲያብራሩ ባንዱን እንደ አክሲዮን በመያዝ በግብረ ገብና በእውቀት ምሳሌ መሆን የሚችል ባንድ ለመምራት ሲሉ ቡድኑን በዚህ ራዕይ እንዳቋቋሙት ይናገራሉ። ሁለት የቴነር ሳክስፎንን በአንድ ባንድ ውስጥ በመጠቀም የሚታወቀው ሮሃ ባንድ የሙዚቃውንም ቀለም በመለወጥና የራሳቸው የሆነ ስሜት በመፍጠር ይታወቃሉ። የሀገረኛ የምት አይነቶችን በአዲስ ዘይቤም አስቀምጠውታል። ችክችክ የሚለው የምት አይነትን በአዲስ አይነት ዘዴ መጠቀምን ከሮሃ ባንድ ጋር ብዙዎቹ ያዛምዱታል። ከዚያ በፊት የነበሩ እንደ አይቤክስ፣ ኢትዮስታር እንዲሁም ዋሊያስ ባንዶች ከችክችካ የሰሜኑ ሙዚቃ ባህላዊ የምት አይነት ነው ይልቅ ሌሎች ስልተ ምቶች ላይ አትኩሮትን ያደርጉ ነበር። ከዚህም በተጨማሪ የሁለት ሳክስፎን የሙዚቃ መግቢያ ላይ እንዲሁም መሸጋገሪያ ላይ የሚጫወቷቸው ዜማዎች ሮሃ ባንድን የተለየ ያደርጉታል። በመሰረቱ የሁለቱ ሳክስፎኖች በ octave የስምንት ድምፅ ርቀት መጫወት በጣም የተለየና የተራቀቀ ባያስብለውም የፈጠሩት የሙዚቃ ስሜት ግን ሮሃን የተለየ አድርጎታል ሲሉ አብርሃም ተስፋዬ በአዲስ አበባ ዩኒቨርሲቲ በያሬድ፣ በአፍሪካ ጃዝና በመካነ ኢየሱስ የሙዚቃ ትምህርት ቤቶች መምህር የነበሩት የሙዚቃ ባለሙያ በጥናታቸው አስፍረውታል። ከሳክስፎኖቹ ይልቅ የሰላም ስዩምና የጆቫኒ ሪኮ የጊታርና የቤዝ ጊታር አጨዋወት አሁን ላሉት ወጣትና አንጋፋ ሙዚቀኞች ትልቅ መነሳሳት ፈጥሯል። የሰላም ጊታር በተለይም በየሙዚቃው ክፍተት ላይ ለመሙላት የሚጠቀመው አጫጭር ዜማዎች licks ተወዳጅና ተደናቂ አድርገውት ነበር ይላሉ አብርሃም። አሁን ድንቅ ከሆኑት ሙዚቀኞችና አቀናባሪዎች አንዱ የነበረው ኤልያስ መልካ በሰላም ስዩም የጊታር አጨዋወት ዘዴ በጣም ይማረክ እንደነበር ብዙ ጊዜ ሐሳቡን ሲያካፍል ቆይቷል። የጆቫኒ የ bass አጨዋወት ደግሞ አሁን ያሉ ታላላቅ የ bass ጊታር ተጫዋቾችን በመሳሪያው ላይ ትኩረትን እንዲሰጡ ተጽዕኖ እንዳሳደረባቸው ይመሰክራል።
የጆቫኒ የቤስ ጊታር አጨዋወት መሳሪያውን እንዲወዱት የሚያደርግ ነበር። ከዚህም በተጨማሪ ተደብቆ በብዙዎች አትኩሮት የማይሰጠው የነበረው መሳሪያ ወደፊት በመምጣት ትልቅ ሥራ እንደሠራ ለጆቫኒ በተለያየ አጋጣሚ ሲመሰከርለት ተደምጧል። ሄኖክ ተመስገን፣ አብይ ሰለሞን በጆቫኒ አጨዋወት እንደተማረኩ በተለያየ ጊዜ ሲገልጹ ተደምጧል። ሌላው ሮሃ ባንድ ልዩ ካደረጉት ነገሮች አንዱ በባንዱ ውስጥ ይሰሩ ለነበሩት ድምፃውያን የሚቀርቡት ዜማና ግጥሞች ናቸው። ታላላቆቹ የዜማና የግጥም ደራሲያን አበበ መለሰና ይልማ ገብረአብ በአብዛኛው ከሮሃ ባንድ ጋር ይሰሩ ለነበሩት ድምፃውያን ስራዎቻቸውን በብዛት መስጠታቸው ሮሃ ባንድን ልዩ አድርጎታል። ከባንዱ ጋር ይሰሩ የነበሩ ድምፃውያንም ተወዳጅ የነበሩት ከዚህ የተነሳ እንደሆነ ብዙዎች ይስማሙበታል። የባንዳቸው መጠሪያ ስም በዛግዌ ስርወ መንግሥት ትልቁ ከተማ በነበረችው ሮሃ የሰየሙት ሙዚቀኞች በጊዜያቸው ብዙ ሀገሮችም ላይ ትርኢታቸውን ለማቅረብ ጉዞ አድርገው ነበር። ከእነዚህም መካከል ለመጥቀስ በተለያዩ የአፍሪካ ሀገሮች ሱዳን፣ ግብፅ፣ በሰሜን አሜሪካ ዩናይትድ ስቴትስ እና ካናዳ፣ በእስያ እንደውም አውሮፓ፣ ፈረንሳይ፣ ጣሊያን፣ ጀርመን፣ ስዊድን፣ እንግሊዝ ዝግጅቶቻቸውን አቅርበዋል። በሙዚቃውም ቅንብር ረገድ ቀለል ያለ መግቢያና ህብር በመጠቀም በጊዜው የነበረውን የሙዚቃ ገበያ በሰፊው ተቆጣጥረውት ነበር። ለሕዝቡም በሚጥም መልኩ ስራቸውን በማቅረብ የጊዜው ምርጥ ባንድ በመባል ተጠርተዋል። ሮሃ ባንድ በ1993 ዓ.ም. ከ20 ዓመታት ገደማ በኋላ የይርጋ ዱባለን አልበም ካቀናበረ በኋላ ከሕዝብ ዓይን በተለያየ ምክንያት ጠፍቷል። አንዳንዶች በግል ሥራ ሲሳተፉ፣ ሌሎች ሙዚቃን በተለያየ ቦታ በመስራት ላይ ይገኛሉ።
ብቸኛ ብቸኛ ነኝ ዘመድ የሚለኝ አለው የሚለኝ እኔ ብቸኛ ነኝ እኔ ብቸኛ እኔ ብቸኛ ነኝ ዘመድ የሚለኝ አለው የሚለኝ።
የዘመኑ ባንዶች ከሮሃ ባንድ ብዙ ነገር ሊማሩ ይችላሉ። በተለይም ዕድሜ የሌለው የባንዶቻችን ጉዳይ ከእነርሱ ብዙ የሚመለከተው ነገር ይኖራል። በዲሲፕሊንና በስነ ምግባርም እንዲሁም ጊዜያቸውን በአግባቡ በመጠቀም ሮሃ ባንድ አሁን ላሉት ባንዶች ምሳሌዎች ናቸው።
ተው ልመድ ገላዬ ገላዬ፣ ተው ልመድ ገላዬ፣ ተው ልመድ ገላዬ፣ ትቶ የሄደን ሰው ገላዬ አትበል ከለላዬ፣ ተው ልመድ ገላዬ፣ ተው ልመድ ገላዬ ገላዬ፣ ተው ልመድ ገላዬ፣